አዲስ አበባ ህጻናትን ለማሳደግ ተመራጩ አፍሪካዊት ከተማ ለማድረግ የተከናወኑ ስራዎች ፍሬ አፍርተው ከተማዋ ልምድ የሚቀሰምባት፣ በዓለም አደባባይም በተምሳሌትነት የምትነሳ እያደረጋት ነው። በዘርፉ በተከናወኑ ጥረቶች ቅድመ መደበኛ ትምህርትን ማስፋፋት ከመቻሉ ባሻገር በርካታ ቅድመ አንደኛ ደረጃ ትምህርት ቤቶችና የአንደኛ ደረጃ ትምህርት ቤቶችን ሞዴል በማድረግ ማሸጋገርም ተችሏል። ይህ ውጤት በርካታ ሀገራት አዲስ አበባን ለልምድ መቅሰሚያነት ተመራጭ እያደረጓት መሆኑም የተገለጸው። ከተለያዩ የአፍሪካ ሀገራት የመጡ መሪዎች በመዲናዋ በተለይም በቅድመ አንደኛ ደረጃ ትምህርት ቤቶች እንዲስፋፋና ለህፃናት ምቹ እንዲሆኑ ለማድረግ የተሰራውን ስራ ጎብኝተዋል። ከተለያዩ የአፍሪካ ሀገራት የተውጣጡና በመዲናዋ የሚገኙ ቅድመ መደበኛ ትምህርት ቤቶች የጎበኙት መሪዎቹም የአዲስ አበባ ከተማ አስተዳደር ለቀዳማዊ ልጅነት የሰጠው ትኩረት ትልቅ አድናቆት የሚቸረው እንደሆነ ጠቅሰዋል። የተመለከቱት ነገር ትልቅ ተሞክሮ የሚገኝበት መሆኑንም በማንሳት
I'm very inspired. We saw a
በተመለከትኩት ነገር በጣም ተደንቄያለሁ። ባለፉት ጥቂት ቀናት ስንነጋገርባቸው የነበሩ የሞዴል ትምህርት ቤቶችን መመልከት ችያለሁ። የተሻለ የመማር ማስተማር ገጽታንም እንዲሁ መመልከት የቻልኩበት ነው። የምገባ ስርዓቱንና ለምግብነት የሚውሉ በዚያው በትምህርት ቤቶች ውስጥ የሚገኙ አትክልቶችንም እንደዛው።
We found learners there learning.
ህጻናቱ በተለያዩ መንገዶች ትምህርታቸውን ሲከታተሉ ተመልክተናል። ቀዳማዊ ልጅነትም በምን መልኩ እየሄደ እንዳለ ተመልክተናል።
We are very impressed and inspired with the way the mayor of Addis
የአዲስ አበባ ከተማ ከንቲባና መንግስት በዘረጋው የቀዳማዊ የልጅነት ፕሮግራም በጣም ተደንቀናል፣ ተነሳስተናል። አሁን ከኛ የሚጠበቀው እዚህ ያየነውን ልምድ ወደ ሀገራችን ወስደን ለማዕከላዊ መንግስት ማቅረብ ነው። ይህ አፍሪካ ውስጥ በመፈጠሩ ደግሞ በጣም ደስተኞች ነን።
በተለይም በመምህራንና ተማሪዎች መካከል ያለው መስተጋብር ለልጆቹ እድገት የላቀ አበርክቶ እንዳለውም ገልጸዋል። ጎብኚዎቹ በዘርፉ የተሰራው ስራ ለበርካታ የአፍሪካ ሀገራት እንደ ተሞክሮ የሚወሰድ መሆኑም ተናግሯል።
Engagement of the teachers with the whole system.
በሁሉም የትምህርት ስርዓት ውስጥ የመምህራን ተሳትፎ አስገርሞኛል። በማስተማር ሂደቱ ውስጥ ያሉ ሁነቶችና መምህራን ለተማሪዎቻቸው ያላቸው ቅርበት፣ የተማሪዎችን ማቀባበል ድንቅ ነው።
I'm sure a lot of other African countries can learn.
በእርግጠኝነት መናገር የምችለው በርካታ የአፍሪካ ሀገራት ወደዚህ መጥተው ተሞክሮ መውሰድ እንዳለባቸው ነው። ከዚህ ጉብኝት መመልከት እንደቻልነው ቀዳማዊ ልጅነት ለልጆች ምን ያህል አስፈላጊ እንደሆነ ነው። በአጠቃላይ ለልጆች አእምሯዊ እድገት ወሳኝ በመሆኑ ልምድ የሚቀሰምበት ትልቅ ስራ ነው።
We came here for an exchange program.
የመጣነው አዲስ አበባ ስለጀመረችው ስለ ቀዳማዊ የልጅነት ፕሮግራም ልምድ ለመቅሰም ነው። ዛሬ ጠዋት የቅድመ መደበኛና የሁለተኛ ደረጃ ትምህርት ቤቶችን ተመልክተናል። እዚህ ያየነውን ነገር ወደ ሀገራችን ወስደን መተግበር የምንፈልገው ነው። ዛምቢያ የቀዳማዊ የልጅነት ፕሮግራም ቢኖራትም ጥቂት ማስተካከያ ማድረግ ይኖርባታል።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ከተማ አስተዳደሩ መዲናዋ ህጻናትን ለማሳደግ ምርጡ አፍሪካዊት ከተማ እንድትሆን ባለፉት ጊዜያት በርካታ ስራዎች መሰራታቸውን ጠቅሷል። በተሰሩ ስራዎች የቅድመ አንደኛ ደረጃ ትምህርት ቤቶችን ምቹና ሳቢ በማድረግ ማሸጋገር ላይ አመርቂ ውጤት ተገኝቷልም ነው ያሉት። በዘርፉ የተገኘው ይህ ውጤት መዲናዋ ተሞክሮ የሚቀሰምባት እንድትሆን አስችሏታልም ብሏል።
በዚህ ስራ ውስጥ በነበረን activity በአፍሪካ ውስጥ በተሻለ ስራ ስለተሰራ ዛሬ ከበርካታ አፍሪካ ሀገራት የመጡ ከንቲባዎች፣ ሚኒስትሮች እና የትምህርት አመራሮች ዛሬ ጉብኝት አድርገዋል። በነበረን ጉብኝት ውስጥ እናንተ ማየታችኋል ብዬ አስባለሁና አንደኛ የመጀመሪያ እንደዚህ አይነት ትምህርት ቤት አፍሪካ ውስጥ አለ ወይ የሚለው የመጀመሪያ response ነውና በጣም ደስ ብሏቸዋል።
ትምህርት ላይ የሚሰሩ ስራዎች ሀገርን የሚቀይሩ እንደሆነ የሚናገሩት ኃላፊው በዘርፉ የተጀመሩ ስራዎች ተጠናክረው ይቀጥላሉ።
ትምህርት ላይ የሚሰራው ሀገር እንደሚቀይር፣ ሀገርን የሚቀየረው ትምህርት ቤት የምትሰራው ትምህርት ቤት መሆኑን በደንብ ማረጋገጥ ያስፈልጋል። እሱን አረጋግጠናል ብዬ አስባለሁ። በጣም ደስተኞች ናቸው። እኛም ይህን ወኔ ይዘን ደግሞ ሁሉንም ትምህርት ቤቶቻችን አሁን ሞዴል አድርገን የሰራናቸውን ትምህርት ቤቶች ውስጥ ሞዴል የማድረግ ስራ እንሰራለን ማለት ነው።
አዲስ አበባ 597 የህፃናት ሙያዎችና በመኖሪያ ቤት አካባቢ በግል እንዲሁም በመንግስት ተቋማት ውስጥ ገንብታ አገልግሎት እንዲሰጥባቸው ማድረጓንም መረጃዎች ይጠቁማሉ።